Hi guys፣ እንዴት ናችሁ? ዛሬ የምናወራው ስለ breaker ነው። Breaker ምንድን ነው እና ጥቅሙስ ምንድን ነው የሚለውን እናያለን። እና ብዙ አይነት breaker ኦች አሉ። ከእነሱ ውስጥ ዛሬ የምናየው miniature circuit breaker ነው። ሁላችንም በየቤታችን እናውቀዋለን። ያው ብዙዎቻችን የምናውቀው ለማብራትና ለማጥፋት ብቻ እንደምንጠቀመው ነው። Breaker አንድ ስራ ሊሰራ ሲፈለግ ሄደን ከ breaker እናጠፋለን። ከዛ ከሰራን በኋላ breaker ኡን እናበረዋለን። ግን ከዛ ሌላ ከዛም በላይ breaker በጣም ብዙ ጥቅም አለው። የመጀመሪያው ጥቅሙ ይሄ ለማጥፋትና ለማብራት ነው። አሁን ስራ ሶኬት ለመቀየር ወይም የተቃጠለ ነገር ሶኬት ወይም መብራት ለመቀየር መጀመሪያ ለ safety ከ breaker ኡ አጥፍተን ነው መስራት ያለብን። እና ያን የምናጠፋው ከ breaker ኡ ላይ on off አድርገን እንጠቀማለን። Off ም on ም እያደረግን እንጠቀማለን። ሌላው ምንድነው? ለ safety ነው። Safety ማለት አሁን ኤሌክትሪክ በጣም አደገኛ ነገር ነው። በቤታችን ብዙ እሳትም ሊፈጥር ይችላል። ያለንን ንብረት ሊያሳጣን ይችላል። እና safety ብዙ ጊዜ አሁን contact ቢፈጠር ቤት ውስጥ ልክ የሆነ ቦታ contact ሲፈጠር breaker ኡ ያንን በፍጥነት sense አድርጎ breaker ኡ ራሱን off ያደርጋል። ያ ማለት ይመልሳል። አሁን ቆጣሪ መለሰ የሚባለው ከቆጣሪ በላይ breaker አለ። Breaker ኡ ነው የሚመልሰው። እና breaker ኡ የሚመልስበት በጣም ምክንያት አለው። ያው ያ short ተፈጥሮ ወይም ደግሞ contact ተፈጥሮ ሊሆን ይችላል። ወይም ደግሞ የሆነ እቃ ላይ ችግር ሊኖር ይችላል። በቤታችን ያለ እቃ ላይ ውስጡ short አድርጎ ወይ contact አድርጎ ሊሆን ይችላል። ወይ ደግሞ installation ላይ ችግር ሊሆን ይችላል፣ ችግር ሊኖርበት ይችላል። እና ይህን sense አድርጎ በፍጥነት እንትን እንዳይል ወዲያው breaker ኡ ይመልስልናል። አንዳንዴ ቤቱ ዲዛይን የሆነበት የራሱ ዲዛይን የተደረገበት ኬብል አለው፣ circuit ኡ የ cable የቤቱ አለ። እና አንዳንዴ ብዙ እቃ አሁን ለምሳሌ kitchen ውስጥ 20 ampere kitchen ውስጥ እቃ አለ እና እቃዎቹን መጀመሪያ ምጣድ ሊሆን ይችላል እና ምጣድ እንጠቀምበታለን። Breaker ኡ በደንብ ይሰራል። ከዛ በኋላ ቦይለር ይጨመራል። ከዛ እንዲህ ብዙ ነገሮች መጋገሪያ ምናምን እንጨምራለን። በየጊዜው እቃ በገዛን ቁጥር load ኡ እየጨመረ ይሄዳል። ያን ደግሞ breaker ኡ የሚያውቀው በበፊቱ ስለሆነ ልክ load ሲጨምር ከሚችለው አምፔር በላይ ከሆነ breaker ኡ ይመልሳል ማለት ነው። Breaker ብዙ አይነት breaker ኦች አሉ። በአምፔር ደረጃ 6 አምፔር፣ 6 ampere breaker አለ፣ 10 ampere breaker አለ፣ 20 ampere breaker አለ፣ 25 breaker አለ፣ 32 breaker አለ። እንዲህ እያለ ከፍ እያለ breaker ኦች ይሄዳል እና እያንዳንዳቸው የሚይዙት የሚችሉት አምፔር አለ። 6 አምፔር እስከ 6 ampere breaker እስከ 6 አምፔር ብቻ ነው የሚችለው። ከዛ በላይ ከሆነ ይመልሳል። አሁን 6 አምፔር ወደ 10 ከሆነበት ይመልሳል። 10 አምፔርም እንደዛ እና እያንዳንዱ breaker የራሱ ቦታ አለው። አሁን ለምሳሌ መብራት ብዙ ጊዜ 10 አምፔር ነው የምንጠቀመው እና መብራት ላይ በመብራት በተሰራ ገመድ ላይ ምጣድ ብንጠቀም breaker ኡ አይችልም። ምክንያቱም 10 ampere breaker ለምጣድ ስለማይሆን ለምጣድ የሚሆኑ 25 ወይ ደግሞ 20 ወይ ደግሞ 32 ሊሆን ይችላል። እና breaker ኡ ለ safety ነው። ምክንያቱም ዲዛይን የተደረገበት አለ፣ ቤቱ ዲዛይን የተደረገበት wire cable አለ እና ዲዛይን ከተደረገበት በላይ load ካለ ገመዱ ይግላል። ገመዱ ሲግል ሙቀት ይፈጠራል። ሙቀት ወዲያው ደግሞ እሳት ይፈጠራል። ያ ማለት ቤታችን ይነዳል። እና breaker ኡ ወዲያው ይሄን ነገር sense አድርጎ ለውጥ ካለ ከሚችለው በላይ ከሆነ ወዲያው trip አድርጎ ይመልሳል ማለት ነው። በፊት የምንጠቀመው ፊውዝ ነበረ። ፊውዝም እንዲህ ነው ማለት 2 አምፔር የሚባል ፊውዝ ከሆነ እስከ 2 አምፔር ይችልልናል። ከዛ በላይ ከሆነ እቃው damage እንዳይሆን ፊውዙ ቀድሞ ራሱ ይቃጠላል ማለት ነው። ፊውዙ በመቃጠል device ኡን ያድነዋል ማለት ነው። ግን ያን ፊውዝ ድጋሚ መጠቀም አንችልም፣ ምክንያቱም ተቃጥሏል። የሚቃጠለውም ከዛ በላይ አልፎ ወደ device ኡ እንዳይቃጠል ነው። Breaker ግን ከመቃጠል ይልቅ ይመልሳል። ልክ አምፔሩ ሲጨምር ቶሎ ብሎ ይመልሳል። ለምን? ከሚገባው በላይ ስለመጣ። እና breaker ኡ በየቦታው አሁን 6 አምፔር የምንጠቀምበት ትንንሽ load ነው። 10 አምፔርም እስከ መብራት ምናምን ነው። 20፣ 15 ምናምን ከሆነም ደግሞ እንደዛው እንደ ቦታው እንደሚያስፈልገን calculate አድርገን ነው breaker ኡን መጠቀም ያለብን ነው። ይሄ ነው። እና ሌላው ስለ breaker ብዙ ጊዜ የምናወራው ሲወራ trip breaker short circuit rate አለው። ያ ማለት breaker ኡ ላይ ABC ታያላችሁ። አሁን ለምሳሌ 10 አምፔር A I mean 10 አምፔር B፣ 10 አምፔር C፣ D። ይሄ BCD የሚገልጸው የ tripping curve ነው። Tripping curve ማለት አንዳንድ እቃዎች ለመነሳት፣ አሁን ለምሳሌ ሞተር ለመነሳት፣ ሞተር ውስጡ stator እና rotor አለው፣ ውስጥ የሚሽከረከር rotor part ኡ ማለት ነው። Rotor የሚሽከረከረው part እና እሱን ለማንሳት አንዳንዴ በጣም ትልቅ power ያስፈልጋል። እና ልክ ከተነሳ በኋላ ግን በ continuous speed ነው የሚሄደው እና continuous power ነው የሚፈልገው። እና ግን ለማስነሳት ብቻ ትልቅ power ይፈልጋል። እና ይሄ BCD የሚባለው የ breaker ኡ አይነት ምንድን ነው የሚፈቅድለት? B ው በጣም አንዳንድ breaker ኦች tolerate ያደርጋሉ። ልክ ሞተሩ ሲነሳ ከሚያስፈልገው power በላይ ይወስዳል እና ይጠብቁታል ለተወሰነች ጊዜ። እና ይሄ የሚጠብቁበት ሰዓት tripping curve ነው። እና ልክ ከተነሳ በኋላ በ normal ቀንሶ ይሄዳል። ለምሳሌ አሁን ሞተር ላይ contactor ኦች አሉ፣ breaker አለ። እና breaker ኡ ምንድነው? 10 አምፔር ከሆነ ለትንሽ ሰከንድ ከ10 በላይ ሊመጣበት ይችላል የአምፔር። ያ ማለት እና እስከ B የሚባለው በጣም sensitive ነው። አሁን ለምሳሌ 10 አምፔር B ከተባለ በጣም sensitive ነው። 10 አምፔር C ከሆነ ትንሽ ከ B ው ትንሽ እንትን tolerate ያደርጋል። D ደግሞ ለኢንዱስትሪ ምናምን የምንጠቀምበት ጊዜ ነው። እና እኛ ሀገር ውስጥ ብዙ ጊዜ የምንጠቀመው እኛ ሀገር ውስጥ C ነው። አብዛኛው breaker ኦቻችን ላይ ካያችሁ 20 አምፔር C፣ 25 አምፔር C፣ 6 አምፔር C ይላል። እና እሱ ብዙም አያስጨንቃችሁ፣ ምክንያቱም አብዛኛው ገበያ ላይ ያለው በ C ስለሆነ። ግን እቃው የተለየ ከሆነ እሱን ማየት ያስፈልጋል ከመግዛታችሁ በፊት። B ነው፣ C ነው፣ D ነው፣ አምፔሩን ብቻ ሳይሆን እሱንም ማየት አለባችሁ። ምክንያቱም የ C B ላይ C ን ብትጠቀሙ፣ 10 አምፔር B ን ላይ C ን ብትጠቀሙ፣ ማለት C ላይ B ን ብትጠቀሙ፣ B ቶሎ sensitive ስለሆነ B ቶሎ trip ያደርግብናል። C ም እንደዛው የ D ላይ C ን ብንጠቀም ቶሎ እንትን ያደርግብናል። ግን ደግሞ አሁን የ B ላይ ግን D ን ከተጠቀምን D በጣም tolerate ስለሚያደርግ የ B ደግሞ እቃው ሌላ damage ሊፈጥርብን ይችላል። B በጣም sensitive ለሆኑ ነው። C መካከለኛ ነው። D ደግሞ በጣም industrial እንትን ላላቸው ነው። እና ሌላው breaker ላይ የምናየው ነገር ምንድን ነው? Breaker ላይ ምን ምን አለ? ይሄ 6K ampere፣ 3K ampere፣ 6K፣ 3K፣ 10K የሚባል ነገር አለ breaker ላይ። ያ እንትኑ ነው፣ ይሄ short circuit rate ኡ ነው። ያ ማለት አሁን 10 አምፔር breaker በ 3K ከሆነ ልክ አሁን ለምሳሌ contact ፈጠረ እንበል ቤት ውስጥ። እና ልክ contact ሲፈጥር በዛ contact በፈጠረበት ሰዓት ውስጥ በጣም በሚሊ ሰከንድ ውስጥ አምፔሩ በሺዎች እጥፍ ይሆናል። እና ይሄ breaker የሚችለው እስከ 10 አምፔር ከሆነ 10 ነው የሚችለው። እና በሚሊ ሰከንድ ውስጥ contact ኡ ተፈጥሮ ባይለያይና ባይመልስና በሚሊ ሰከንድ ትንሽ ቢቆይ ያ breaker ወደ እስከ 6000፣ 7000 አምፔር ሊደርስ ይችላል። በጣም እጥፍ ስለሚሆን ማለት ነው። ያ ደግሞ ከ3000 በላይ ከሆነ፣ breaker ኡ እስከ 3000 ከሆነ የሚችለው፣ እንትን short ከተፈጠረ በኋላ አምፔሩ 3000፣ 4000 ከደረሰ breaker ኡ damage ይሆናል ማለት ነው። እና ይሄ 3000 ምናምን የሚለው እስከ ምን ያህል short ሆኖ circuit ኡ short ከሆነ በኋላ ምን ያህል ድረስ ይችልልናል የሚለውን እንትን ይላል። እና ብዙ ጊዜ እኛ ሀገር ብዙ ጊዜ ያው እንደ circuit ኡ ይለያያል፣ ግን በቤት ውስጥ 6000 ድረስ ነው የምንጠቀመው። 3000 ከሆነ ቶሎ እየመለሰ ያስቸግረናል። ቶሎ ልክ short ሲፈጠር ሊቃጠልም ይችላል። ብዙ ጊዜ breaker ኦች ሳናስበው እየነደዱ ያስቸግሩናል። ማለት circuit ኡ ትክክል ሆኖ፣ በቤት ውስጥ ያለው ነገር ሁሉ ትክክል ሆኖ ትንሽ circuit fault ሲፈጠር ከነደዱ ያ ማለት breaker ኡ የሚችለው የ short circuit rate ኡ ትንሽ ነው እና እሱን ከፍ ማድረግ አለብን። የ3000ን ወደ 6000፣ የ6000ን ወደ 10,000 short ማድረግ አለብን። ይህን ግን ተጠንቅቀን ነው፣ ባለሙያ አማክረን ቢሆን ይመረጣል። ምክንያቱም ያው breaker ካነሰ breaker ኡ ይነዳል። ግን ደግሞ ከበዛ ደግሞ ቶሎ መመለስ በነበረበት ሰዓት ሳይመልስ ይቀርና ሌላ እንትን ይፈጠራል። እና ስለ breaker ይሄን ይመስላል።
በሌላ ቪዲዮ እስክንገናኝ አመሰግናለሁ። ስላያችሁን አመሰግናለሁ። አዝሙ ቻናል ነው። እኔም ሀይሌ ነኝ። Subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። አመሰግናለሁ።